የሰሞኑ የመንግስት ሰራተኞች የደሞዝ ጭማሪ ጉዳይ በኢትዮጵያ ትልቅ ትኩረት በመሳብ ዛሬም ድረስ አነጋጋሪነቱ እንደቀጠለ ነው። መንግስት የደሞዝ ጭማሪው የተደረገበት ዋነኛ ምክንያት የኑሮ ውድነትና የዋጋ ግሽበት የሚያሳድረውን ጫና ለመቀነስ መሆኑን አስታውቋል። ነገር ግን ይህ ውሳኔ ብዙ ውዝግቦችንና ክርክሮችን እያስነሳ እንዲሁም ደግሞ የተለያዩ አስተያየቶችንም እያስተናገደ ሲሆን፣ ከሁሉም በላይ ደግሞ የግል ድርጅት ሰራተኞች ጉዳይ በሰፊው መነጋገሪያ ሆኗል። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ለመሆኑ የአሁኑ የደሞዝ ጭማሬ የግል ድርጅት ሰራተኞችንና ጡረተኞችን ለምን አላካተተም? እንዲሁም ከጉዳዩ ጋር ተያይዞ የሚስተዋሉ ውዝግቦች፣ ክርክሮችና ጥያቄዎችንስ በተመለከተ ምን አይነት አስተያየቶችና ምላሾች እየተሰነዘሩ ይገኛሉ የሚሉትን ልናጋራችሁ ወደድን። በተጨማሪም መንግስት ጨመርኩት ያለው የመንግስት ሰራተኞች ደሞዝ ቀድሞውንም ከፍተኛ ተከፋይ ለሆኑ ሰራተኞች ያደላና ዝቅተኛ ተከፋዮችን ያላማከለ ነው የሚለውን ትችት በተመለከተም በዛሬው ልዩ ጥንቅር መረጃችን በሰፊው ወደ እናንተ የምናደርስ ይሆናል። እናንተም የገበያ ሚዲያን like፣ share፣ subscribe በማድረግ እንዲሁም የምትሰጡን ሀሳብ ካለ ደግሞ በ comment እንድታጋሩን እየጠየቅንና እስከ ጥንቅራችን መጨረሻ አብራችሁን እንድትቆዩ እየጋበዝን ወደ መረጃችን እንሸጋገራለን። በኢትዮጵያ ከጊዜ ወደ ጊዜ እየተስተዋለ በመጣው ከባድ የዋጋ ግሽበት ምክንያት የዜጎች የኑሮ ሁኔታ በከፍተኛ ደረጃ ከመዛባቱም በላይ ትልቅ ተጽዕኖ እያሳደረ መምጣቱ ይነገራል። በተለይም ደግሞ የኑሮ ውድነትና የዋጋ ግሽበቱ ከፍተኛ ጫና እያሳደረባቸው ካሉ የህብረተሰብ ክፍሎች መካከል የመንግስት ሰራተኛው በግንባር ቀደምትነት ይጠቀሳል። ይህ የኑሮ ውድነትም ለመንግስት ሰራተኞች የዕለት ተዕለት ህይወትን መምራት አዳጋች እንዳደረገባቸው በመግለጽም የደሞዝ ጭማሪ እንዲደረግላቸው በተለያዩ መንገዶች ጥያቄ ሲያቀርቡ ቆይተዋል። ለአብነትም ከወራት በፊት የጤና ባለሙያዎች የስራ ማቆም አድማ እስከ ማድረግ የደረሱበት የደሞዝ ጭማሪ ጥያቄ የሚዘነጋ አይደለም። የጤና ባለሙያዎቹ ጥያቄ ታዲያ ከደሞዝ ጋር ብቻ የተያያዘ እንዳልሆነ በወቅቱ የኢትዮጵያ ጤና ባለሙያዎች ጥያቄና የስራ ማቆም አድማ አስተባባሪ ቡድን በማህበራዊ ትስስር ገጹ ባስተላለፈው መልእክት አስታውቆ እንደነበር ይታወሳል። የጤና ባለሙያዎች አጣዳፊ ጥያቄ ታዲያ ተመጣጣኝ ደሞዝን ቢጨምርም እንኳ ከጥቅማ ጥቅም፣ ከሙያ እድገት እድሎች እንዲሁም ከምቹ የስራ ቦታና የስራ ቦታ ነጻነት ጋር እየተያያዙ ባሉ 12 ነጥብ ጥያቄዎችን በዋናነት ለጤና ሚኒስቴር በወቅቱ አቅርበዋል። በዚህም ደግሞ መንግስት ለተነሱት ጥያቄዎች በተሰጠው 30 ቀናት ውስጥ ምላሽ ባለመስጠቱ ምክንያት ከግንቦት 5 ቀን 2017 ዓ.ም ጀምሮ ለአንድ ወር የሚቆይ የስራ ማቆም አድማ ማድረጋቸው እንዲሁ አይዘነጋም። በተመሳሳይ የጤና ባለሙያዎች ብቻም ሳይሆኑ መምህራንንም ጨምሮ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞችም የደሞዝ ጭማሪ ማሻሻያ እንዲደረግልን ጥያቄ ሲያነሱ ቆይተዋል። ከአጠቃላይ የመንግስት ሰራተኞች ጥያቄ በተጨማሪም ለዜጎች መብት የሚሰራው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ ከጊዜ ወደ ጊዜ በሀገሪቱ እየተስተዋለ የመጣውን የኑሮ ውድነትና የዋጋ ግሽበት ተከትሎ የጤና ባለሙያዎችን ጨምሮ መምህራንና በሌሎች የተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ያሉበትን ስቃይ በተደጋጋሚ ሲያነሳ ቆይቷል። ለአብነትም ኮሚሽኑ በሕዝብ ተወካዮች ምክር ቤት ይጸድቃል በተባለው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ላይ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ያቀረበው ጥያቄና ያስተላለፈው መልእክት ሁሉንም ያስደነገጠ ነበር። አስደንጋጭ የነበረው ጉዳይም ታዲያ የመንግስት ሰራተኞች በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ እንደሚለምኑ ደርሼበታለሁ፣ መረጃም አለኝ የሚል ነበር። ለዚህም ደግሞ ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እችላለሁ ማለቱ የሚዘነጋ አይደለም። በሌላ በኩል ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ደሞዝ ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የኑሮ ውድነት መጠንን ያላገናዘበ መሆኑን የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ በወቅቱ ተናግረው ነበር።
ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን፣ እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል ወይንስ ሕክምና ይሄዳል ሲሉ መጠየቃቸውንም ሸገር ሬዲዮ በወቅቱ ዘግቧል። በተጨማሪም አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት ፕሬዝዳንቱ፣ ሰራተኛውም ቢሆኑ 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ ተጨማሪ ጥያቄ ማቅረባቸው ይታወሳል። መንግስትም ይህን ተደጋጋሚ የዜጎችንና የኮንፌዴሬሽኑን ጥያቄ በመረዳትም ነሐሴ 12 ቀን 2017 ዓ.ም ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን የሲቪል ሰርቪስ ኮሚሽን አስታውቋል። በዚህ ማሻሻያም ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር፣ ከፍተኛው የመንግስት ሰራተኛ ደሞዝ ከ21,492 ብር ወደ 39,000 ብር እንዲያድግ መወሰኑም ተገልጿል። በሌላ በኩል የዲግሪ ተመራቂ መነሻ ደሞዝ ደግሞ ከ6940 ብር ወደ 11,500 ብር ሲሻሻል፣ ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት አስታውቋል። ለደሞዝ ማስተካከያውም ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደሚያስፈልግ የተገለጸ ሲሆን፣ ይህ ደግሞ ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋልም ተብሏል። ከዚህ ባሻገር የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎችም ይወሰዳሉ መባሉም በወቅቱ በወጣው መረጃ ተጠቁሟል። መንግስት ይህን ችግር ለመቅረፍና ሰራተኞቹንም የተሻለ ኑሮ እንዲኖሩ ለማድረግ የደሞዝ ጭማሪ ማድረጉ አግባብነት ያለውና አዎንታዊ ጎኖች ያሉት ቢሆንም እንኳን ሰፊ ክርክርና ጥያቄዎች ማስከተሉ ግን አልቀረም። አንዱና ዋነኛው ጥያቄ ያስነሳው ጉዳይ ደግሞ ጡረተኞችና በግል ድርጅቶች የሚሰሩ ሰራተኞች ጉዳይ ይገኝበታል። ምንም እንኳን ለጡረተኞች ካሳለፍነው ወር ማለትም ከሐምሌ ወር 2017 ዓ.ም ጀምሮ መክፈል የተጀመረው አዲሱ የጡረታ አበል ለመንግስት ሰራተኞች ዋና ጡረተኞች ከ1500 ብር እስከ 2000 ብር ጭማሪ መደረጉ የተሰማ ቢሆንም በቂ አይደለም የሚሉ ጥያቄዎች ግን በሰፊው ይነሳሉ። በዚህም መንግስት በ2017 ዓ.ም መጀመሪያ ላይ ጨምሮ የነበረ ቢሆንም ነገር ግን እጅግ አነስተኛ እንደነበር ጡረተኞቹ ይገልጻሉ። ቢሆንም ግን ባሳለፍነው ሐምሌ ወር ለጡረተኞች ጭማሪ መደረጉን በገበያ ሚዲያ ወደ እናንተ ማድረሳችንም አይዘነጋም። ነገር ግን ጭማሪው በቂ ነው፣ በቂ አይደለም የሚለውን ጥያቄ እየተነሳበት ቢሆንም የሀገር ውስጥ የግል ድርጅት ሰራተኞችም ተመሳሳይ የደሞዝ ጭማሪ ሊደረግላቸው ይገባል የሚሉ ጥያቄዎች ኢሰመኮን ጨምሮ የዘርፉ ባለሙያዎች በሰፊው እየጠየቁ ይገኛሉ። የግል ድርጅት ሰራተኞች ደሞዝ እንዲጨመር ጥያቄዎችን በማንሳት እንዲሁም መፍትሄ እንዲሰጥም ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮ አሁንም ድረስ እየጠየቀ ይገኛል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የመንግስት ሰራተኞችን የደሞዝ ጭማሪ እንደ አዎንታዊ እርምጃ ከማየቱም በተጨማሪ የሀገር ውስጥ የግል ድርጅት ሰራተኞችም ተመሳሳይ የደሞዝ ጭማሪ ሊደረግላቸው ይገባል የሚልን አቋም ይዟል። ኢሰመኮ የግል ድርጅት ሰራተኞች የኑሮ ጫና ከመንግስት ሰራተኞች ጋር ተመሳሳይ መሆኑንም ይጠቅሳል። በዚህም አሁን ላይ ከመንግስት ሰራተኞች ደሞዝ ጭማሪ ባሻገርም ለዘመናት ሲጠየቅ የቆየው የግል ሰራተኞች የደሞዝ ወለልም ተወስኖ በአስቸኳይ ምላሽ እንዲሰጥ ሲል ኢሰመኮ ይጠይቃል። ምላሽ ካልተሰጠውና መፍትሄ ካላገኘ ግን በወር 1500 ብር የሚከፈላቸው ዜጎች አሁንም የማይቋቋሙበት ችግር ውስጥ እየገቡ በመሆኑ በቅጡ እየኖሩ አይደለም ሲልም ኮንፌዴሬሽኑ አሳስቧል። በመሆኑም የኑሮ ውድነቱ የግል ዘርፍ ሰራተኞችን እኩል የሚጎዳ በመሆኑ መንግስት ለህዝቦች ሁሉ እኩል ትኩረት ሊሰጥ ይገባልና የደሞዝ ጭማሪው ሁሉንም አቀፍ መሆን እንዳለበትም ይገልጻል። ኢሰመኮ መንግስት የግል ድርጅቶችን እንዲያበረታታና እንዲደግፍ የሚያሳስብም ሲሆን የደሞዝ ጭማሪው በመላው ሀገሪቱ በሁሉም የስራ ዘርፍ ላይ የሚተገበር መሆን እንዳለበትም አክሎ አሳስቧል። ስለሆነም ከመንግስት ሰራተኞች ደሞዝ ጭማሪ ባሻገር ለዘመናት ሲጠየቅ የቆየው የግል ሰራተኞች የደሞዝ ወለልም ተወስኖ በአስቸኳይ ምላሽ ካልተሰጠው በወር 1500 ብር የሚከፈላቸው ዜጎች አሁንም በቅጡ እየኖሩ እንዳልሆነም ፕሬዝዳንቱ ተናግረዋል። ለፕሬዝዳንቱ የግል ሰራተኞች የደሞዝ ወለል እስካሁን ያልተወሰነበት ምክንያት ምንድን ነው በሚል ለተነሳላቸው ጥያቄም የግል ሰራተኞችና የመንግስት ሰራተኞች የሚተዳደሩበት ህግና መዋቅር ይለያያል። ጥያቄዎች በተመሳሳይ የደሞዝ ጥያቄ ቢሆኑም ግን የሚመለስበት መንገድ ይለያያል። ነገር ግን መንግስት የሚከፍላቸው በሚኒስቴር መስሪያ ቤቶች የሚሰሩ ሲቪል ሰርቫንትን የሚመለከት ነው የሚል ምላሽ መስጠታቸውን ቲክቫህ ኢትዮጵያ አስነብቧል። በተጨማሪም የመንግስትና የግል ድርጅቶችን በሚመለከትም በአሰሪና ሰራተኛ አዋጅ ቁጥር 1156/2011 እንደሚተዳደሩና በዚሁ አዋጅ መነሻ የደሞዝ ወለል የሚወሰን የገበያ ሁኔታ እያየ በየዓመቱ የሚያካክስ የደሞዝ ቦርድ ይቋቋማልም ብለዋል። ከመጀመሪያውም ይህ አዋጅ ከወጣ ጊዜ ጀምሮ ቦርድ እንዲቋቋም ስንጠይቅ ነበር ያሉት ፕሬዝዳንቱ አሁንም እየጠየቅን ነው ሲሉ አክለዋል። በመሆኑም መንግስት የመንግስት ሰራተኛውን ደሞዝ በመጨመር ተነሳሽነቱን ወስዷል። እንደዚሁ ሁሉ የደሞዝ ቦርድን በአስቸኳይ ተቋቁሞ የግል ሰራተኞች መነሻ የደሞዝ ወለል መወሰን አለበት። ያለበለዚያ ግን እነዚህ ሰራተኞች መጀመሪያውኑ እየኖሩ አይደለም። 1500 ብር የሚከፈለው ሰራተኛ ከወር በምንም ተአምር ሊደርስ አይችልምም ብለዋል። በትርፍ ላይ የተመሰረተ ስራ የሚሰሩ ድርጅቶችም ይህንኑ መነሻ የደሞዝ ወለል እየጠበቁ ነው ያሉት አቶ ካሳሁን ባለሀብቶች ጋርም ዝቅተኛ የደሞዝ ወለል በሕጉ ላይ ሲቀመጥ መጀመሪያውኑ ውይይት መደረጉን አብራርተው ይህን ደንብ የሚያወጣው ደግሞ መንግስት ነው ሲሉም አክለዋል። አቶ ካሳሁን አክለውም ረሃብ ጊዜ አይሰጥም። ስለሆነም ደግሞ በ2018 ዓ.ም ይህ ደንብ ወጥቶ መነሻ የደሞዝ ወለል ይወሰናል፣ ሰራተኛውንም እኩል የሚያስደስትበትን እድል ይፈጠራል ብለን እየጠበቅንና እየጠየቅን ነው ማለታቸውንም ዘገባው አክሎ ጠቁሟል። በሌላ በኩል አሁን የስራና ክህሎት የጀመረው አሰራር መኖሩን በመጥቀስም በአስቸኳይ ለሚመለከተው አካል ቀርቦ ደንቡ ወጥቶ በአስቸኳይ ዝቅተኛ የደሞዝ ወለል ካልተወሰነ በስተቀር በተለይም በግል ተቋማት የሚሰሩ ሰራተኞች መኖር አይችሉም፣ አብዛኛው ዝቅተኛ የደሞዝ ተከፋይ ነው በማለትም አሳስበዋል። በሌላ በኩል ደግሞ መንግስት ጨመርኩት ያለው የመንግስት ሰራተኛው ደሞዝን ተከትሎ ውዝግብና ጥያቄ አስከተለው ጉዳይ የደሞዝ ጭማሪው ከፍተኛ ተከፋይ ለሆኑ ሰራተኞች ያደላና ዝቅተኛ ተከፋዮችን ያላማከለ ነው የሚለው ይገኝበታል። የደሞዝ ጭማሪው ለከፍተኛ ተከፋዮች ያደላና በማሻሻያውም ከ80% በላይ ጭማሪ የተደረገው ለከፍተኛ ተከፋዮች ነው በሚልም ተተችቷል። በጉዳዩ ዙሪያ ሙያዊ ማብራሪያቸውን ከሰነዘሩት የፋይናንስ ባለሙያዎች መካከል ደግሞ አቶ ፋሲል ጣሰው አንዱ ናቸው። እሳቸውም ማሻሻያው መደረጉን በበጎ ጎን እንደሚመለከቱት ጠቅሰው ዝቅተኛ ተከፋዮችን ለመደጎም ታስቦ ከሆነ ግን በማሻሻያው እስከ 80% የደረሰው ጭማሬ መደረግ የነበረበት ለዝቅተኛ ተከፋዮች መሆኑን ያስረዳሉ። የሆነው ግን በተቃራኒው ነው የሚሉት ባለሙያው በመንግስት ይፋ የተደረገውን መሰረት አድርገው አሰላሁት ባሉት መሰረት ደግሞ ለዝቅተኛው ተከፋይ 26% ሲጨመር ለከፍተኛው ተከፋይ ደግሞ 85% መጨመሩ ተገቢ አይደለም የሚልም ሀሳብ አላቸው። የኑሮ ጫናው ከአቅሙ በላይ ሆኖ አላፈናፍን ላለው በቀን ሶስት ጊዜ መብላት ፈተና ለሆነበት የመንግስት ሰራተኛ ወደ ከፋ እጦት ውስጥ እንዳይገባ ለማድረግም መንግስት ያደረገው ጭማሪ የሚደገፍ ሆኖ ነገር ግን ከግብር ነፃ የሚደረገው የገንዘብ መጠን ከዝቅተኛው ደሞዝ ጀምሮ ወደ ታች ያለው የገንዘብ መጠን ሊሆን እንደሚገባ መታሰብ እንዳለበትም አስጠንቅቀዋል።
የኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ በበኩላቸው መንግስት ጨመርኩት ያለው የመንግስት ሰራተኞች ደሞዝ ቀድሞውንም ከፍተኛ ተከፋይ ለሆኑ ሰራተኞች ያደላና ዝቅተኛ ተከፋዮችን ያላማከለ ነው በሚል ስለሚነሳው ቅሬታ የበኩላቸውን ሀሳብ ሰንዝረዋል። በደሞዝ ጭማሪው ብቻ ኑሮ ውድነቱን መቋቋም ስለማይቻል 10,000 ብር ቢደረግ ይበቃል ማለት አይደለም። ነገር ግን መንግስት ከመክፈል አቅሙ አንጻር አይቶ ይህን ምላሽ መስጠቱ የሚበረታታ ነውም ብለዋል። በመሆኑም አሁን ከተደረገው የመንግስት ሰራተኞች የደሞዝ ጭማሪ ባሻገር ምን መደረግ እንዳለበትም ሲጠየቁ ህገወጥ ድርጊት በሚፈጽሙ ነጋዴዎች ላይ አስተማሪ እርምጃ መውሰድ አለበት ሲሉ መልእክታቸውንም አስተላልፈዋል። በመጨረሻም የደሞዝ ጭማሪው ውጤታማ እንዲሆን ዘላቂነት ያለው መፍትሄ መፈለግ አስፈላጊ እንደሆነና የዋጋ ንረትን ለመቀነስም የገንዘብ ፖሊሲዎችን ማጠናከር፣ የግብር ስርዓትን ማሻሻል፣ ምርትና ምርታማነትን ማሳደግ ትኩረት ሊሰጣቸው እንደሚገባና እነዚህ ሁሉ ጥረቶች የኢትዮጵያን ኢኮኖሚ ለማረጋጋትና የዜጎችን ሕይወት ለማሻሻልም ትልቅ አስተዋጽኦ ይኖራቸዋል በማለት መናገራቸው ተገልጿል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን በተደጋጋሚ እየተነሳ ያለውን የሰራተኞች ደሞዝ ጥያቄ መነሻ በማድረግ የተለያዩ ሀሳቦችን ስናጋራችሁ ቆይታ አደረግን። በሌላ ርዕስ እስከምንገናኝ ድረስ ቸሩን ሁሉ ተመኘንላችሁ።